አሰልጣኝ ገብረ ክርስቶስ፣ በመጨረሻ ደቂቃ በተቆጠረ ጎል ነጥብ ተጋርታችሁ ወጥታችኋል። ጨዋታው እንዴት ነበር?
ጥሩ ነው። ምክንያቱም ጨዋታው 90 ደቂቃና ከጭማሪ ስለሆነ ተጨማሪም ሆነ አልሆነ የጨዋታው አካል ነው። ስለዚህ በጨዋታው ነው ያስቆጠርነውና ጥሩ ነው።
ተጋጣሚ ቡድናችሁ ከጠበቃችሁት በላይ ፈታኝ ሆኖ አግኝታችሁታል ማለት ይቻላል።
ጠንካራ ጨዋታ እንደሚሆን እናውቃለን። ኤሌክትሪክ ጥሩ ቡድን ነው። ጥሩ ተጫዋቾች አሉት። ጥሩ አሰልጣኝም አላቸው። ቻምፒዮን መሆን የቻለ በተከታታይ። ስለዚህ ጥሩ ቡድን ነው ያላቸው። ጥሩ ጨዋታ ጠንካራ እንደሚሆን ቀድመንም እናውቃለን። ያው የጠበቅነውን ያህል ነው። ነገር ግን ያው እኛ ከመጀመሪያ ጀምረን ያባከናቸው ጎሎች ናቸው ወደዚህ የወሰዱን። ይሄ ነው።
ማስተካከል አለብን የምትለው ቡድን እንቅስቃሴ የትኛው ነው?
አጨራረስ። ይሄ ደግሞ የኔ አይደለም እኮ፣ ተጫዋች ነው፣ የስነ ልቦና ጉዳይ ነው። ጎል ማግባት የአሰልጣኝ ስራ 30 ሜትር እስኪቀረው 70 ሜትር ማድረስ ነው። ከ70 በላይ 80 እና 90 ውስጥ ገብቷል። ስለዚህ ከዛ በኋላ ያለውን ደግሞ የተጫዋቹ ይሄ ምንድነው ከልምድ የሚመጣ ነው፣ ከመጫወት ከብዙ ተከታታይ ጎል ከማስቆጠር የሚመጣ ስለሆነ ይሄ በሂደት ይስተካከላል ብዬ ተስፋ አደርጋለሁ። አመሰግናለሁ።
አሰልጣኝ ዘሪሁን፣ ተከታታይ ሶስት ጨዋታ ድል ለማስመዝገብ ተቃርባችሁ ነበር። ጨዋታው እንዴት ነበር? አቻ ውጤት ቢጠናቀቅም።
ጨዋታው ጥሩ ነው። Maximum ማድረግ ያለብንን መጫወት ያለብን ተጫውተን ጥሩ ነገር ሰርተን ጥሩ ውጤት ይዘን እንመጣለን ብለን ነበር። ያው መጨረሻ ላይ በተቆጠረችብን ፔናልቲ እኩል ለእኩል ወጥተናል። ለእኔ መጥፎ አይደለም፣ ጥሩ ነው። ልጆቼ ማድረግ ያለባቸውን አቅማቸውን ድረስ maximum ሰርተው ጥሩ ነገር አድርገዋል። ይሄ ምንም feel አያደርገኝም። በጣም ደስ ብሎኛል በልጆች።
እጅግ ጠንካራ በሆኑ መርሃ ግብሮች ላይ ጠንካራ እየሆናችሁ እየቀረባችሁ ነው ያላችሁት። የቡድን በራስ መተማመን ምን ደረጃ ላይ ደርሷል ማለት ይቻላል?
አዎ፣ ጠንካራ ጨዋታ ነው ሁሌ የሚገጥመን፣ ጠንካራ ነው ሁሉም ከኛ ጋር ሲጫወት። ልጆችን ሁሌ የማጠነክራቸው፣ የምነግራቸው፣ የምንሰራው ሁሌ ያለንን ነገር ህብረታችንን በጥንካሬ ጥሩ ነገር ማድረግ፣ በ transition ኳሱ ምንም ተጫውተን ጥሩ ነገር ካደረግን ማንም እንደማይችል ልጆች ናቸው። Senior ተጫዋቾች ሁለት ሶስት አራት ልጆች አላቸው። ሌሎቹ ወጣቶች ተጫዋቾች ናቸው። High energy ያላቸው፣ intensity game ኦች ላይ የሚከብዳቸው ነገር እዛ ላይ ሰርተን ሁሌ የምናደርገው ነገር ወደ ጥሩ ነገር እየወሰዳቸው ነው። ዛሬም ጥሩ ነገር አድርገዋል። ምንም ባለቀ ደቂቃ ፔናልቲ ቢቆጠርብንም ጥሩ ነገር ልጆቼ ስላደረጉ በጣም በልጆቼ ኮርቻለሁ። ይሄ አልቋል። ወደፊት ላለን game ደግሞ እንዘጋጃለን።
መጨረሻ ደቂቃ ላይ ጎል በማስተናገዳችሁ በተጫዋቾቹ ላይ የሚፈጥረው የቁጭት ስሜት ለቀጣይ የሚያነሳሳ ወይስ የሚያስቸግር?
ያ ውጤቱን ይዘን የምንወጣበት ሰዓት ነበረ። ባለቀ ሰዓት ፔናልቲ ተቆጥሮብናል። ያው ምንም ማድረግ የምንችለው ነገር አይደለም። ግን አሁንም ስራ ያው ያለመሸነፍ mentality ያቸው ያላቸው ተቋርጦ ቁርጠኝነት ጥሩ ነገር ለማድረግ የሰሩትን ውጤቱን ለመያዝ ያደረጉትን ነገር ይቆጫል። ይሄኛው ጨዋታ አልቋል፣ እኩል ለእኩል አልቋል። ነገ ደግሞ ከፊታችን ሌላ የተሻለ ከባድ ጨዋታ አለ። ለዛ እንዘጋጃለን። ይሄ አልቋል እና ልጆችን በዚህ አጋጣሚ አሁን ትልቅ ኩራት ይሰማኛል። ልጆችን አመሰግናቸዋለሁ። እኔም አመሰግናለሁ።